አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገናችን ሰላም ብያለሁ። አገራችን ሰላም ያደርግልን ኢንሻአላህ። እና ደግሞ ማለት ነው እናንተ በቃ በጣም በቃ ስክር ያላችሁ ለወሬ ማለት ነው። ያልሞተውን የጆርዳኑን ልጅ ያልሞተውን ልጅ ሞቷል ብላችሁ በቃ social media እንዳለ ተቀጣጥሏል። በቃ ተነሱ እኮ አንድ ነገር የተለቀቀ የለም። እስኪ አረቦች ሰርተዋል ሞቷል ብሎ እና ሊላሂ ወና ሊላሂ ራጂዑን ያሉት እነሱ ሞቷል ታይሆን እናንተ የሬሳ ሳጥን ሲጀመር እኛ ሙስሊሞች በሬሳ ሳጥን አንሄድም እንዴ ያማቸዋል እንዴ። እና ደግሞ እና ላይ ለቅሶ ሲጀመር እዛ ሀገር የለም። ገባችሁ? አረብ ሀገር ማንም ለማንም አያለቅሱ። ትልቅ ሸህ እንኳን ያለቅሱ ቲሞት ራሱ እንባቸውን ያፈሳሉ እንጂ እናታቸው ሞታ እንባቸውን ያፈሳሉ እንጂ ሞት እንዳለ በጣም በደንብ ስለሚያምኑበት ማለት ነው። እና ደግሞ ሞት ፈርዳችን እንደሆነ ስለሚያውቁ ማለት ነው። እናንተ ዝም ብላችሁ የሬሳ ሳጥን አልብሳችሁ ሬሳው እየተነሳ ሰው እያለቀሰ ምናምን እኔ የራሱ እንዴት እዛ ሀገር ሊለቀስ ቻለ ብዬ ገርሞኝ ነበር። ምክንያቱም እኔ ብዙ ጊዜ ብዙ ሰው ሞቷል፣ ሰውዬ ሞቷል፣ የሴትዮ እህት ሞታለች። ብዙ ለቅሶ ሄጃለሁ፣ የቤተሰብ የ family ሞት ማለት ነው። እና እናንተ ብድግ ብላችሁ ኧረ ተው፣ ኧረ ተው፣ ኧረ ሱብሃንአላህ ወላሂ ከዛ ብያሉ አሁን ሰው በቃ እዛ ሀገር ያሉት እየሰሩባችሁ ነው። ለምን እንደዛ ታደርጋላችሁ? እንዴ ምን አደረጋችሁ? እንዴ አላህ ቢያሽረው እኮ አይታወቅም እኮ እሱ በሱ ስራ ማን ይገባል? ስለታመመ ሞቷል። በቃ በቃ አሁን እኮ በቃ ቲክቶኩ ምኑ በቃ በሱ ነው በቃ። እንዴ ስርዓት ለምን አትይዙም ግን? እንዴ ተረጋጉ። እንዴ ያልተረጋገጠ ነገር ለምን ታወራላችሁ?
يقرأ على قلب الفاتحة.
يفززني الدمع وابكي بصوت.
እኔ እኮ የሚገርም ብድግ ብላችሁ ትታወሩ አይሰቅጣችሁም እንዴ? እንዴ ኧረ ተው፣ ጫፍ እንኳ ያዙ እንጂ ጤነኛውን ሰውዬ ሞቷል ትላላችሁ። ስለታመመ ሞታል መሰለው። አንተ እንደዚህ የምትራገጠው እኮ ነገ ጉፋን ቢይዝህ እንኳ ማን ትችል ነው። እኛ ሰው ትንባል ትንቆም ሰው ብቻ ነን። ሰው ትንታመም ደግሞ እንደምንታወት ነው። ይሄን የመሰለ ጎበዝ እንዳረገው አይታችሁታል። ደግሞ ይሄንን አላህ ሊያሽረው ይችላል፣ አይታወቅም። ሱብሃንአላህ ዴ በሱ ስራ እንዴት ይገባል? ሞቷል ብላችሁ ብድግ ብላችሁ ዴ በጣም ነውር ነው፣ ወላሂ ነውር ነው። እኔ ሴትዮ በስልኳ አሳየችኝ፣ ይሄን ልጅ ሞቷል ብላ የእናንተን ቪዲዮ ትታሳየ ነው። በጣም ነው ያፈርኩት። ዴ ስነ ስርዓት ለምን አትይዙ? ዱአ አድርጉለት። አላህ ያችንን ዱአ ሰምቶ ሊያሽረው ይችላል። አስተግፊሩላህ አላህ ይርሐመው ብትሉ ለቆመውም ለሞተውም አላህ ይርሐመን፣ ሁላችንም አላህ ይርሐመን። ግን እናንተ ውሸታችሁን አላህ ቆይ እንዴት ሰው አንድ ሰው ታይሞት ሞቷል ትላላችሁ? አልሞተም እንዴ አለ እንዴ ደህና ነው። እንደውም ሐኪም ቤት ነው አሁን መሰለኝ። የኧረ ስርዓት ያዙ፣ ስነ ስርዓት ያዙ። ወላሂ አትስከሩ፣ በጣም ሰክራችኋል። ምን ይመስላሉ? ጠቅላላ እንዳለ ሰክራችኋል እኮ ብድግ ብላችሁ አንድ ሰው ውሸት ያወራ መጀመሪያ ማረጋገጥ ነው የሚባል ነገር አለ። አካል ሰው ገደለ ተተባለ ሰው ገድሏል፣ በቃ ድሪ ምንም መረጃ ታትይዙ። ይሄ ደግሞ ልጅ ሞቷል አላችሁ። አንድ ሰው በቃ ሞቷል። አረ ብስሚላ በጣም ነውር ነው። እኔ ማታ ላይ ደነገጥኩ፣ አፈርኩኝ። የእናንተን ሚዲያ አንጥታ አሳየችኝ፣ የእናንተን ቪዲዮ ማለት ነው። በጣም ብዙ ሰው።